ጓደኝነት የጀመሩት 4 አመት ነው። የቤቴ ልጅ ኬኩን ጋግራላት እሁድ ዕለት ይዛላት ልትሄድ ትደውልላታለች። ስትደውል የበፊት ስልክ ነው የትዙ ዝግ ነው። ያ ስልክ ደግሞ ተዘግቷል። በመኖሪያ ፈቃዷ expired ስላደረገ ተዘግቶባታል። አይጠራላትም።
ሰላም ጤና ይስጥልኝ ውድ የማሂ ኢንተርቴንመንት የዘወትር ተከታታዮች እንደምን ቆይታችኋል? ለተወሰኑ ጊዜያቶች ጠፋ ብዬ መቆየቴ ይታወሳል። ምክንያቱንም ካለፉት ዝግጅቶቼ ተገንዝባችኋል ብዬ አምናለሁ። የስራ ጫናና የመጨረሻዎቹ የእርግዝና ጊዜያቶቼ እንደ ምክንያት ይነሳሉ። ለዚህም ይቅርታ ጠይቃለሁ። እናንተም ታዲያ ዝግጅቶቼን like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔም እንግዲህ በሰላም ተገላግዬ ተመልሼ መጥቻለሁ። የአራስ መጠየቂያውንም በ subscribe ይሁንልኝ በማለት ጠይቃለሁ። በዛሬው ዝግጅቴ የስደተኛዋ ሙሽራ አሳዛኝ አሟሟት። ኢትዮጵያዊቷ ሙሽራ በድንገት በአሰቃቂ ሁኔታ መገደሏ ተሰምቷል። ካይሮ በኢትዮጵያዊቷ መልከ መልካምና የሃይማኖት ሰው ሞት በከባድ ሐዘን ተውጣለች። በግብፅ ካይሮ ውስጥ የሚኖሩ ኢትዮጵያውያንም በሰሙትና በሆነው እንዲሁም በተፈጠረው ዘግናኝ የሞት ዜና እጅግ በጣም አዝነዋል፣ ደንግጠዋል። ይህች ውብና መልከ መልካም የሆነችው ሴት ትዳሬ ኑሮዬ ይሆንልኛል ያለችው እሷ በተክሊል እሱ ደግሞ በቁርባን የተጣመሩበት ሁለቱ አንድ የሆኑበት የትዳር ሕይወት ለዚህች ሚስኪን ሴት መጨረሻ እንዳሰበችው የባሏ ራስ መሆን ሳይሆን በአሰቃቂ ሁኔታ አንገቷ በስለት የሚያሳርግ ምክንያት አልባ የማጥፋት ወይም ደግሞ የመግደል ጽዋ በዚህች እህታችን ላይ ተፈጽሟል። ትዳር ስሙን ቀይሮ ባልታሰበና በማይዋጥ መልኩ የህይወት መጠፋፋት ቀጠሮ ከቀን ቀን እየጨመረ መጥቷል። በፍቅር ተጣመሩ በተባሉ ማግስት ገደላት ገደለችው የሚል የመጥፎ መንፈስ ዜና በየጊዜው መስማት የተለመደ ሆኗል። ይህንን ሞት ስንታዘብ በሰው ሀገር ተፈላልገው በሃይማኖትና በምግባር አንድ በሆኑ ጥንዶች መካከል በሰው ሀገር መጣመር አይደለም ኢትዮጵያዊ ተብሎ መተዛዘን በሚኖርበት የባይተዋርነት መንፈስ በባል በዚህ መንገድ ህይወቷ አለፈ ማለት ለሰሚው ግራ ነው። ሰው ያልፍልኛል ብሎ ሰው ሀገር አቋርጦ ተሰዶ በስደት ውስጥ ሀገሩን፣ ቤተሰቡን፣ ጎረቤቶቹን፣ ጓደኞቹንና ወዳጆቹን በማሰብ መቼ ወደ ሀገር ይመለሳለሁ የሚል የጉጉት ተስፋ ሰንቆ እየኖረ ባልታሰበ ሁኔታ ጠፋ የተባለው ነፍስ እንዴት ያሳዝናል። አባት፣ እናት፣ እህት፣ ወንድም፣ ጎረቤት ይህንንስ የመቀበል አቅም ይኖራቸው ይሆን? እውነት በፍቅር በምግባርና በሃይማኖት ኮትኩቶ ያሳደገ ማህበረሰብ በዚህ መልኩ ህይወቱ አለፈ ሲባል እንዴት መቀበል ይችል ይሆን? በወንጀሉ የተጠረጠረው ባል እስካሁን ድረስ የት እንዳለ ሊታወቅ አልቻለም። በ5 ወር ውስጥ የትዳር ቆይታቸው ምን ይመስል እንደነበረ እነሱና ፈጣሪ ያውቁታል። ዛሬ ግን ይህች ውብ እህታችን ላትመለስ አተናታል። መላ ኢትዮጵያውያንም ፍትህ ፍትህ ሲሉ ይገኛሉ። ነፍስ ይማር። እንግዲህ በሰው ሀገር የመኖር ልኬቱ እቺ እህታችን በደንብ አርጋ በማብራራት ትገልጸዋለች። እኔ እህቷ ነኝ ብዬ አብሬ መሆን ያለብኝን ነገር ስሆን ቆይቻለሁ ስትል እንደዚህ ሂደቱን ታብራራለች።
እች ልጅ ትደውልና እኔ ጋር ውይ የስልኩ የትዙ ስልክ እኮ አይሰራም ስትለኝ አዲስ እንትን ብላለች። ወይ አዲሱን ታውቂያለሽ ስትለኝ አዎ ሰጠኋት፣ አዲሱን ስልኳን ማለት ነው። ደወለችላት፣ ይጠራል፣ አታነሳም። ይሄ መች ነው? እሑድ ዕለት ይጠራል፣ አታነሳም። መልሳ ደወለች፣ ዝግ ሆነ። መስኪ ስትለኝ አይ እሷን ታውቂያት ስልክ ላይ በጣም ችግር አለባት፣ ትዙ አታነሳም ስልክ አይታም አታነሳም፣ አትመልስልሽ። በሳምንቱ ምናምን ልማዷን እያለን ነው ገብቶሻል። መልሳ ማታ ስደውልላት ይጠራል፣ አይነሳም። አደርን። ሰኞ ደረሰ። ሰኞ ስደውልላት አሁንም ስልኳ ዝግ፣ ሰኞ ማለት ነው። ልጅቷ ሄዳ አንኳኩታለች። እሑድ ዕለት በመሀላችን ሄዳ አንኳኩታ የሚከፍት የለም እሑድ ዕለት። ሰኞም ሄደች አንኳኳች፣ ስልክም ዝግ ነው፣ በርም እንትን እታች እንደ እናት ምናያት ከፍ ያለች ማዘር ነው የሚላት ካይሮ ላይ የሁሉም ዳሪ ናት። የሁሉም ለችግር ደራሽ ወይዘሮ መቅደስ ትባላለች። በቤተ ክርስቲያን የታወቀች ናት። በአባቶች እሷ አለች ከታች የእሷ building ላይ ማለት ነው፣ የትዝታ building ላይ። እሷ እርጉዝ ነሽ እንዴ ስትላት አይ ማሚ ማርያምን ምንም የለም። እኔም ደግሞ እየጻፍኩኝ እየደወልኩኝ አክስት መሆን አምሮኛል እላታለሁ። እና ልጅቷ ሰኞም ሄደች ደገመች። ደውል ስታደርግ ማንም የሚከፍት የለም፣ ስልኳም ዝግ ነው። ኧረ መስኪ ስትለኝ ልማዷ ነው እሷን ታውቂያት የለ አልኩኝና እኔም ቀበል አልኩና አንቺ አበዛሽው ብዬ ጻፍኩላት። ስሞክር ዝግ ነው። የእሱንም እንትን ስል ነው የእሱን ልስጥሽ አልኳት። የእሱን ልስጥሽ አልኳት እና የባለቤቷን ቁጥር ለዚች ልጅ ሰጧል፣ ለቤቴ ልጅ ማለት ነው። ስደውልለት የእሱ ይጠራል አያነሳም። መልሳ እንትን ስትል ተዘጋ። ሰኞ ዕለት ቴሌግራም ላይ ደወልኩለት። ቴሌግራሙን ከዚህ በፊት አወጣሁትና ቴሌግራም ላይ ደወልኩለት። ብዙም አንደዋወልም ከሱ ጋር፣ ከተገናኘን church ሰላም ሰላም እንባባላለን። ከዛ መሸ። ልጅቷ እስኪ በቃ ነገም ነገ ወደ ስራ ስለሚሄድ ነገ እሞክራለሁ፣ ግን ኬኩን ለዚች ለማሚ ውሰጅና እዛ አስቀምጭላት፣ anytime ስትመጣ ታገኛታለች፣ ትወስዳለች አልኳት። እሺ ያለችኝ እና ኬኩን ወስዳ ለማሚ ሰጠቻት። ከመጣች መጣች፣ ካልመጣች ቁረሱትና ቡና አፍሉበት አለቻት እና ኬኩን ጫዳ እሷ ማክሰኞ ወጣች ልጅቷ። ማታ ተደዋወልን። እንደው ምን የሆነ ይሁን አልኩኝ። በቃ ውስጤ እንትን አለ ገነፈለ። ማታ ነው ወደ ምሽት ነው 11 ሰዓት ማለት በኢትዮጵያ 5 ሰዓት ምናምን ላይ ተረበሽኩ፣ ተንቀጠቀጥኩ። እንዴ ከሰላፍኗቸው ይሆን እኔ ያልኩት ነው። ከሰላፍኗቸው ወይ ተይዘው ነው፣ መያዝ ደግሞ አፈሳ ስላለ ተይዘው ነው አልኳት ማለት ነው። ከዛ የእሱ ጓደኛ ስላለ ከዚህ በፊትም እንደዚህ ሲጠፉብኝ እሱ ጋር ደውዬ ነው ስልክ እንዲያነሱ ያደረኩት። ስደውልለት አይ 20 ቀናችን ነው ምናምን። የእሱ ግሩፖች ብዙ ናቸው፣ ማአት ናቸው። ሌሎችን አላውቅም። ይሄ ሲያፈራርም ግን ስላገኘሁት ቤተክርስቲያንም ሰላምታ ስላለ እሱ ጋር ነው የዛን ጊዜ ነው ቁጥርም የተቀያየረ። እሱ ሂሩትም ጋር ስደውልላት አይ እኔም እንትን አላልኩም አለችኝ። ከዛ ልጁ መልሼ እደውልልሻለሁ ብዙ ሰውም ደውሎ ጠየቀኛል። እሷ ልጅቷችኛዋ ስትወጣ ስትገባ ያዩት የ building ልጆች ስላሉ ተደናግጠው የቤቱን አከራይ ምናምን ጠይቀዋል ማክሰኞ ዕለት። እኔም በቃ እንዴት ይንጋልኝ ሮብ እንዴት ትምጣ የሆነ ውስዋሴ ውስጥ ገባሁ። የሆነ ውስዋሴ ውስጥ ገባሁ። በጠዋት ልጆች ጋር ደወልኩና እቺ ሂሩት የምትባል እሷም አፈራርማ የዳረቻት እንደ እናት ናት፣ ባሏም አለ። እሷ ጋር ሲደውል አይ እኔም አግኝቻቸው አላውቅም፣ እነሱን ታውቂያቸው የለ ይጠፋሉ፣ ስልክ አያነሱም፣ ያበዙታል ምናምን አለች። አይ ሂሩት አሁንማ ረዘመ፣ እስኪ አባ ጋር ደውዪ፣ ሚካኤል ሄደ ይሁን ሚካኤልም ስላለ ገዳም ይኬዳል በሳምንት እንደዚህ ምናምን። አይ ስራ ፈተው አይሄዱም ግን አባ ጋር እንደው እዛም ቢሄዱ ያው ንስሐቸውን ለንስሐ አባት ነግረው ነው የሚሄዱት እና እሳቸው ጋር ብዙም ስለማልግባባ ደውዪ ስላት አይ እሷ እንትን ስትል እኔም ደወልኩላቸው ለእሳቸው ማለት ነው። ስደውል አይ ልጄ ማንም አልደወለም። ከዛ ትንሽ ቆይታ ሂሩት ደወለችና አይ ስራ ቦታ ልጅቷ ስንት ቀኑ አልመጣም አልገባም ስራ ቦታ ስትለኝ ቫኪዩም ይዣለሁ እጄ ተንቀጠቀጠ መሰለኝ። እጄ ተንቀጠቀጠ፣ እምባዬ ድብ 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 ማለት ጀመረ። ጠራርጌ ሴትዬ እንዳታይ ጠራረኩና ለሂሩት ስደውልላት ኧረ እንደዚህ እንደዚህ ነው አለች። እኔ እወጣለሁ ከዚህ በላይ እንትን አልጠብቅም አልኩኝ። ከዚህ በላይ አልጠብቅም፣ ሴትዬን ልጨርስና ስራዬን አስፈቅጃት እወጣለሁ። ሄጄ ቤቱን አሰብሬ ቁርጤን በቃ ተይዘውም እንደሆነ ምን ሆነው እንደሆነ ቤት ውስጥም በሰላም ካሉ ቤት ውስጥ እያሉ አንዳንድ ጊዜ አያነሱም ማለት ቤት ውስጥ intercom ስታደርጊም አያነሱም፣ አይከፍቱም ያን በር።
በሩን ከፍቼ ቁርጤን ልወቅ አልኩኝ። እሺ አለችኝ ሂሩትም። በቃ ለባብሼ አለቃዬን ነግሬያት please በቃ ፖሊስ አምጥተን በር ልናሰብር ነው፣ እህቴ ናት፣ አለቃዬን ታውቃታለች እና ሄጄ በር በፖሊስ ማስከፈት አለብኝ ስላት እንደ አይዞሽ ምናምን አለችኝ። አይ አይዞኝ ብዬ train ውስጥ ስገባ እምባዬ ድብ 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 አለ መሰለኝ። አላውቀውም ምን እንደምሆን አላውቀውም። ህቅ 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 ብዬ እያለቀስኩኝ እቺ ሂሩት ስራ ቦታ ተደውሎ አልገባም ብለዋል ያለችኝ። ምን ሆነሻል መስኪ፣ እንዴት ሆንሽ፣ ምን አረግሽ ስትለኝ እየሄድኩ ነው። ከዛ በቃ እነሱንም ሳናገር እያለቀስኩ ምንም ሳታውቂ ዝም ብለሽ ለምን ታለቅሻለሽ አለችኝ። በቃ እኔ ውስጤ አልቻለም፣ ውስጤ አልቻለም። ወደ 10 ምናምን ወደ 20 station ነው የሚሄድ። ሄድኩኝ ልጆች ጋር ደውዬ ቤቱን ስለማላቅ እዛ ጠብቁኝ አልኩኝ። ልጆች ጋር ሄድኩኝና እነሱ ወደ ቤቷ ይዘውኝ ሄዱ። እዛ building ላይ ገባሁኝ። ለማሚ ስነግራት እዛ building ላይ ያሉም ልጆች ስላሉ መኖሪያ ስለሌላቸው እንዴት ምናምን አሉ እና ፈሩ። ሁሉም ለራሱ ነው የፈራው። መጀመሪያ ካሜራ ይውጣና ካሜራ ይታያል። እሺ ካሜራ ይታይ፣ እኔ ግን በሩ ከመሰበር አይቀርም አለ። ከዛ ጠባቂው አለ። ጠባቂውም እስከዚህ ሰዓት እመጣለሁ አለ። እሱንም ስንጠብቅ የቤት አከራዩ መጣ። ምንም ካሜራ እንትን ሊሉልን አልቻሉም። ሲወጡ ሲወርዱ እኛም በቃ ሄደን ከጎንና ከጎኗ ተከራዩ እንትን አሉ ሰዎች ጎረቤት ማለት ነው። እነሱ ጋር ጠባቂው በአንደኛው ቤት ገባ፣ እኔ በአንደኛው ቤት ገብቼ በመስኮት ማለት ነው። በመስኮት ከሰማችን ትዙ እንግዳ መጥቻለሁ ከሰማሽን ክፈችልኝ። በበር ቀዳዳ ጠባቂው አይቶ መብራት እየበራ ነው አለ። ቤት ውስጥ ነሽ ክፈቺ አልኩኝ። አንኳኳ ምን አደረግን ምንም የለም። ከዛ ስንወርድ የሆነች አበሻ አገኘን ማለት ነው። እንትን ትላለች መጣሁ፣ አዎ ሰማሁ ምናምን ትላለች እና ሰማሁኝ፣ አዎ ብሯን ይዞ ሄዶ ነው የሆነ ነገር አጥፍቷት ይሆናል ምናምን ስትል የሆነ እንትን አልኩኝ። እኔ ጋም ደውሎ ነበር ምናምን ስልኬም የሚወጣል እኮ የሆነ ነገር አድርጓል ነው በር ይሰበር፣ እኔ ትኬት ምናምን ቆርጫለሁ፣ ምንም ቢሆን ኃላፊነቱን ወስዳለሁ፣ በሩ ይሰበር አለች። ሞራል ሆነችን። ገባሽ ልጅቷ ማለት ነው። እኔ ትኬት ምናምን ቆርጫለሁ፣ የፈለገ ነገር ቢመጣ ፖሊስ ቢመጣ እኔ ኃላፊነቱን ወስዳለሁ። ጠባቂውን ይዘን የቤቱን አከራይ ይዘን ወደ ላይ ወጣን። በሩ ተከፍቶ ሲገባ ኮሊደር ላይ ተኝታለች። ሰው ማን ይሁን ማን ይሁን አላወቅም። ሽታ አለ፣ አንሶላ አልብሷታል። ብቻ እግርና እንትን ያየነው ወንድ ይሁን ሴት ሳናቅ እኔ ሰው አለ ሽታ አለ ሲሉኝ አልቻልኩም። ሰባተኛ ነኝ፣ በእግሬ ነው የወረድኩት። ሊፍት አልጠበቅኩም። ጉድ ሆንኩኝ ብዬ በቃ ወረድኩ እየጮኩኝ። በ Egyptian ደግሞ እንደዚህ የለም። ፖሊስም እስከሚመጣ አልጠበቅም። ወንጀል ነው ገብቶሻል። ከዛ ሰው ሞተዋል፣ ሰው ሞተዋል፣ ተያይዘን ሁላችንም ወረድን። እነሱም ተከትለው በሊፍት ወረዱ። እኔም መንገድ ላይ ወጥቼ በቃ ኦ አልኩኝ፣ ያዙኝ እህቴ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ። በቃ ማቀው ሰው ጋር እየደወልኩ በቃ ቤት ውስጥ የሆነ ነገር አለ፣ ሰው የሞተ ሰው አለ፣ ማንነቱን አላወቅም። ከዛ እንደዛው እያለ ፖሊሶች መጡ። ፖሊሶች ገቡ፣ አዩ፣ ፎቶ አነሱ፣ አመጡ፣ አሳዩን፣ ፈታተሹ፣ መታወቂያዋን አወጡ። እቺ እቺ ናት አሉ። መታወቂያዋን እና በሞባይል ፎቶ አንስተው ሁላችንም ግራ ተጋባ። አዎ እሷ ናት ግን እንላለን፣ ግን ደግሞ እንላለን። ምክንያቱም እየተቀየረ ነው። አንዳንድ ሲወስዱን በኮሪደር ላይ ስለተኛች እግሯን እና እጇን እንትን እያልሽ ነው የምትሄጂው። ሌሎቹ ገቡ፣ እኔንም እሷ ናት ብለው እንትን ሲሉ ዝግንና አለኝ። በቃ እንዴት እህቴ እንለፋ፣ አይ እሷ ትመለስ እሷ ትመለስ ሲሉ እጇን አየሁ፣ ጥርሷን አየሁ። እጇ የራሷ ነው፣ ጥርሷ የራሷ ነው። አንገቷ እንደዚህ ግማሽ ፊት እንትን ሆኗል፣ ደም ፊቷ ላይ ደም በደም። እስር ቤት ወሰዱን። ከእስር ቤትም ስንወጣ እንትን በቀይ መስቀል ይዘዋት ሲሄዱ መኪናው ዘልዬ ገባሁ፣ አየሁኝ። አንገቷን ያረዳት፣ ጭንቅላቷም ተመቷል። አስክሬኑን በደንብ አድርጌ አየሁኝ።
ወደ ፍሪጅ አስገባዋት። የደሃ አምላክ፣ የእናቷ አምላክ፣ የዱዳ አምላክ ይፍረደው ነው የምለው። ሌላ ምንም ማለት ለእግዚአብሔር ደግሞ የሚሳነው ነገር የለም። የታረደው አንገቷ ነው። እኔና ማሚ እኮ አየናል። ገባን፣ ቀይ መስቀል ውስጥ ገባን። ሌሎች ስምንት ሆነን ነበር የተያዝነው። ለተወሰነ ሰዓት ታስረን ነበር። ስንወጣ ቀይ መስቀል ይዟት ሲሄድ እናንተ ኢትዮጵያ ናችሁ ሲሉ ሌሊት ነው ገባሁኝ። እህቴ ናት ብዬ ገባሁ። ሬሳው ላይ አቅፌ ሄድኩኝ። ወዴት እንደሚወስዱን አናውቅም። ሄደን ሆስፒታል ነው ግን ከዛ ገልጠው ሲያሳዩኝ አንገቷ እንዲህ ታርዷል፣ እንደዚህ ጭንቅላቷ ተመቷል።
እንግዲህ ውድ የማሂ ኢንተርቴንመንት አድማጭ ተመልካቾቼ የዛሬው ዝግጅቴ ይህንን ይመስል ነበር። በሚቀጥለው በሌላ ዝግጅት እስከምንገናኝ ድረስ በሰላም ቆዩ።